በአፋር ክልል በአሚራ ወረዳ በ2000 ሄክታር መሬት ላይ መጤ አረም ወይም ፕሮሶፒስ ጁሊፌራ ወይም ባዮማስን ቀይሮ እንደ አማራጭ ኃይል መጠቀም የተጀመረ ሲሆን በመርሃ ግብሩ ላይ የፌዴራልና የክልል የመንግስት የስራ ኃላፊዎች ተገኝተዋል። ፕሮጀክቱ በክልሎች እየተስፋፋ የመጣውን መጤ አረም በዘመናዊ መሳሪያ በማጨድ፣ በመፍጨትና በማቃጠል የሚመነጨውን ኃይል ኢንዱስትሪዎች እንዲጠቀሙ ማድረግ ነው። ከዚህ ባለፈም ከአረሙ የጸዳውን መሬት ለእርሻ፣ ለግጦሽ እንዲሁም ወደ ምርት እንዲመለስ የማድረግ ዓላማም አለው። ፕሮጀክቱ እውን እንዲሆን ላለፉት ዓመታት ቅድመ ዝግጅት የተደረገ ሲሆን የአውሮፓ ህብረት አረሙን መሰብሰቢያ መሳሪያ ግዢና ለጥናት የሚሆን ገንዘብ ድጋፍ ማድረጉም ተገልጿል። ከአረሙ ነጻ የሆነውን መሬት ወደ ምርታማነት ቀይሮ የህብረተሰቡን ተጠቃሚነት ለማሳደግ የኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር፣ የመስኖና ቆላማ አካባቢ ሚኒስቴርን ጨምሮ የሚመለከታቸው ባለድርሻ አካላት ስምምነት ፈርመዋል። የኢንዱስትሪ ሚኒስትሩ መላኩ አለበል የትላንትናና የዛሬ ችግሮች እውቀትና ጥበብ ከጨመርንባቸው የነገ ዕድልና መልካም አጋጣሚዎች እንደሚሆኑ ፕሮጀክቱ አመላካች ነው ብለዋል። ጥቂት መሳሪያዎች አረሙን ሙሉ በሙሉ ለማስወገድ አዳጋች መሆኑን የተናገሩት ሚኒስትሩ የግል ባለሀብቱም ተሳትፎ እንዲያደርግ ጠይቀዋል።
በፕሮጀክት ደረጃ የተጀመረውና የምርምር ውጤት ስራ የሆነውን የግል ሴክተሩ እንዲያሰፋውና እንዲገባበት የስራ ዕድል መፍጠሪያና የሀብት መፍጠሪያም እንዲያደርገው በማድረግ ስራውን ዘላቂ እንዲሆን የማድረግ ስራ መስራት ይጠበቅብናል። ይሄ ካልሆነ በስተቀር በቁጥር በጣም ጥቂት በሆኑት ማሽኖች ብቻ ይሄንን ወራሪ አረም ማስወገድ የሚቻልበትና መሬቱን ወደ ተሻለ ስራ ልናስገባ የምንችልበት እድል አይኖርም።
የአፋር ክልል ርዕሰ መስተዳደር አወል አርባ አረሙ የልማት እንቅፋት ሆኖ መቆየቱን ጠቁመው ለችግሩ መፍትሄ የሚሆን ፕሮጀክት መምጣቱ ለሕዝባችን ትልቅ ብስራት ነውም ብለዋል።
ዛሬ ትልቅ ብስራት ነው ለአፋር ማለት ትልቅ ብስራት ነው። ስጋትን ወደ እድል የመቀየር ጉዳይ 100% ጥፋት እንደሌለ ማሳያ ነው። ዋናው ነገር የእውቀት ጉዳይ ነው፣ የጥበብ ጉዳይ ነው፣ ማሰብ ጉዳይ ነው። ከታሰበበት የማይሆን ነገር እንደሌለ ማሳያ ነው።
የኬሚካል እና የኮንስትራክሽን ግብአቶች ምርምር ማዕከል የአካባቢ ጥበቃ ሙያ ደህንነትና ኢነርጂ ዳይሬክተር ዳዊት አለሙ በበኩላቸው አረሙን በማቃጠል ከሚገኘው ኃይል ፋብሪካዎች ተጠቃሚ እንደሚሆኑ ገልጸዋል።
የሲሚንቶ ፋብሪካዎችን ብንወስድ ከአምራች ኢንዱስትሪዎች ውስጥ አንዱ እነሱ ናቸው። በየአመቱ እስከ 1 ሚሊየን የሚደርስ ቶን የሚደርስ የድንጋይ ከሰል ይጠቀማሉ። ይህ የድንጋይ ከሰል በብዛት ባለፉት አመታት፣ ያው ባለፉት 2 አመታት አስቀርተ ነው የነበረ ቢሆንም ከውጭ ሀገር ነው የሚመጣው። ከ300 እስከ 400 ሚሊዮን ዶላር በየአመቱ ሀገራችን የድንጋይ ከሰል ወደ ሀገር ውስጥ ለማስገባት ታወጣለች። የዚህ ፕሮጀክት ዓላማ ይህንን የድንጋይ ከሰል በ40% substitute ማድረግ ነው።
በአፋር ክልል የአሚራ ወረዳ ነዋሪዎች በመጤ አረሙ ሳቢያ ብዙ ችግሮችን አሳልፈናል፣ ፕሮጀክቱ መምጣቱ ትልቅ ተስፋ ሰጥቶናልም ብለዋል።
ይሄ አካባቢ ድሮ እርሻ ነበረ፣ ጥጥ ነበረ፣ በቆሎ ነበረ፣ በቃ ሽንኩርትም ነበረ። ከእሷ ከመጣ ወዲህ ምንም ነገር የለም። ከብት የሞቴ ነው፣ ፍየል የሞቴ ነው። አልሐምዱሊላህ ረብል ዓለሚን መንግስት ይሄ የመጣ መንግስት ምስጋና እንመልሳለን ይገባል።
ከአሁን በኋላ ይሄ ከጠፋ በኋላ ልማት ወደ እርሻ አርሶ አደር የሚበላው ነገር ተክሎ ከደህንነት ለማውጣት ወደፊት ለማውጣት እፈልጋለሁ።
በሳይንሳዊ መጠሪያው ፕሮሶፒስ ጁሊፌራ በሚል የሚታወቀው መጤ አረም በአፋርና ሶማሌ ክልሎች በ2 ሚሊዮን ሄክታር መሬት ላይ ተስፋፍቶ ይገኛል። አረሙ በአሁኑ ወቅት ወደ ኦሮሚያ፣ ደቡብና አማራ ክልሎች በመስፋፋት ላይ ሲሆን አሁን ላይ ያለው የአረም መጠን ለሚቀጥሉት 50 ዓመታት የባዮማስ ኃይል መስጠት እንደሚችል ተገምቷል።